Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ታዲያ ምን ሆንክ?
አባ፣ ረሱልን እኮ እየሰደቧቸው እኮ ነው።
ታዲያ ይህን ያስለቀሰ?
አንተ አስተማርከኝ እንዲ አይደለም?
ፊዳከ አቢ ወኡሚ ያ ረሱላላህ።
فداك أبي وأمي يا رسول الله.
ፊዳከ ሩሒ ወደሜ ያ ሐቢበላህ።
فداك أبي وأمي يا رسول الله.
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ የቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ድንገታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
መች አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነብይ ተናፋቂ።
መች አግኝቼን እንዳንተ ያለ ሁለንተናው የተኳለ
የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ።
ሰላም አለይኩም ወራህመቱላህ ወበረካቱ። እንደምን አላችሁ ውድና የተከበራችሁ የሀገሬ ልጆች፣ ሰላም ናቸው? አልሐምዱሊላህ እኔ ደህና ነኝ። የጃራ ገዱን ደረሶችን በተመለከተ አብዱሬ ቃለ መጠየቅ አድርጎላቸዋል እና ፕሮግራሙን ሰሞኑን ይለቀቃል ብሏል እና ቀንጨብ አድርጎ አሳይቶናል። እና እኔ ያንን ሳይ ምንድነው ያሰብኩት ነገር ወይም የመጣልኝ የተሰማኝ ነገር ምንድነው? በመሰረቱ እንዲህ አይነት ለመናገር እንደው ለቃላት እንኳን የሚከብድ የሆነ ድርጊት ተፈጽሞባቸው ምንም ነገር ተራ ነገር እንደሆነ ተደርጎ በቃ ቀላል ነገር ተደርጎ መወሰዱ በራሱ የሚያሳምም ነገር ነው። አሳምሞኛል እኔ። ምክንያቱም ለሚፈልጉት ለፖለቲካ ግብ እንዲሆናቸው ሲፈልጉ ሃይማኖትን ለምሳሌ ሻሸመኔውን ብንመለከት ሃይማኖትን ያላማከለ ሁሉንም ማለት እዛ አካባቢ የነበረ የአካባቢው ግጭት የነበረን ነገር የአንድ እምነት አስመስለው፣ ያ ማስመሰሉ ብቻ ሳይበቃቸው እርጉዝን ምንድነው ሆዷን ቀደው ልጁን አውጥተው ገደሉት፣ እንደዚህ ያደረጉት ምናምን ብለው documentary የውሸት ማለት ነው፣ የውሸት የሰሩ የነበሩ ሰዎች እነሱንና እኛ ጋር ደግሞ ደረሶች ምንም የማያውቁ፣ ስለ ፖለቲካ የማያውቁ፣ ከመስጊድ የማይወጡ፣ ቂራታቸውን ብቻ የሚቀሩ፣ ህይወታቸውን ለመልካም ነገር የሰውን ልጅ ትውልድን ለማቃናት ራሳቸው ቀንተው ትውልድን ለማቃናት የሚሰሩ ህፃናቶችን ከመንገድ ላይ አፍኖ ወስደው ተቀጥቅጠው ተገድለው ተሰባብረው ተለቀው በዚህ ደረጃ ማለት ነው ዝም ተብሎ እንዲሁ እንደ ተራ ነገር ማለፉ በራሱ መታየቱ በራሱ ለእኔ ህመም ነው። አላህ በሚያውቀው ትልቅ ህመም ነው የፈጠረብኝ ይሄ። በቃ ማለት ሁሉም ነገር ገደብ አለው። ለምሳሌ እስልምናም ለሁሉም ነገሮች ገደብ አስቀምጧል። ትዕግስትም ስርዓቱ ለሁሉም ነገር መስመር አለው፣ ገደብ አለው እና ያንን ሁሉ ገደብ አልፎ ሰው ምን እንዳደነዘዘው በማላውቀው ሁኔታ ደንዝዟል። እና ያ መደንዘዙም ሳይበቃ ደግሞ ጭራሽ ጭራሽ ለዲኑ የሚቆረቆር ሰው እንዲጠፋ ደግሞ የበኩላችንን አስተዋጽኦ እያበረከትን ይመስለኛል። ምንድን ነው እያልኩ ያለሁት? ሌላው ይቅር፣ እነዚህ ሰዎች እንግዲህ ከሰው ጋር የግል ጸብ ኖሮባቸው በግል ጸብ አይደለም፣ በሌላ ጉዳይ አይደለም፣ በጎሳ አይደለም፣ በዲናቸው ምክንያት ብቻ ከመንገድ ላይ ታፍነው ተወስደው ቤተክርስቲያን ገብተው ተቀጥቅጠው የተገደሉ ሰዎች ናቸው። እንደዛ ለተደረጉት at least የተረፉትን እኔ እንዳልኳችሁ አብዱሬ በሰራው ቪዲዮ ላይ አይቻቸዋለሁ እና ሐኪም ቤት እንኳን ትክክለኛ ጥሩ ሐኪም ቤት እንኳን ሄደው መታከም ያልቻሉ ናቸው። በውጌሻ ምናምን ነው እንደዚህ ተሳስረው ተሳስረው መንቀሳቀስ የማይችሉ፣ በቃ እላያቸው ላይ እንደዚህ በጣም በጣም በሚያሳዝን ሁኔታ ነው ያየኋቸው። እና እነዚህ ሌላው ቢቀር እንኳን ሌላ ነገር የማድረግ ወኔው ባይኖረን እንኳን እነዚህን በዚህ ለዲናቸው ሲሉ መስዋዕትነት የከፈሉትን ደረሶች፣ ለዲናቸው ሲሉ አካለ ጎዶሎ የሆኑትን ደረሶች ለቁም ነገር ማብቃት ይኖርብናል። ማለት ከንፈር ከመምጠጥ ባለፈ፣ አዝኛለሁ፣ ያሳዝናል ምናምን ከማለት ባለፈ እነዚህን ምንም ያለ ምንም ቅድመ ሁኔታ ማለት ነው account ተከፍቶ አካውንታቸው መለቀቅ አለበት። እንዲሁም ደግሞ GoFundMe ተከፍቶላቸው እነዚህ ልጆች ወደፊትም ህይወታቸው ጥሩ አይነት ህይወትን መኖር የሚችሉበት ነገር፣ ሌላው ቢቀር ማለት ነው። ሌላው እንኳን ማድረግ ባይቻል ህይወታቸውን ደህና ህይወት የሚኖሩ የሚችሉበትን፣ በጥሩ ሁኔታ ሆነው ዲናቸውን ወደፊትም በደንብ የሚማሩበትን፣ እንደው ሙስሊም ወገን አለኝ ለካ ቤተሰብ አለኝ እንዲሉ ቅስማቸው በዚህ ደረጃ እዛ ውስጥ እንግዲህ ከተደበደቡት ከድብደባው ባለፈ የሞራል አእምሯቸው torture ተደርጓል። መጥፎ መጥፎ ስድቦችን ተሰድበዋል። እስቲ እናንተ አላህ ያድናችሁ ተብለዋል። እስቲ ሙስሊሞች እስቲ ያድኗችሁ ተብለዋል። ብዙ ነገር ተብለዋል፣ ተቀጥቅጠዋል። ይሄ ሁሉ ነገር ሆነዋል እና ይሄ ሁሉ በሆነበት እኛ በነገራችን ላይ እነዚህ ሰዎች እንኳን ሙስሊም ሆነው አይደለም ምን ሙስሊም ባይሆኑም እንኳን ግፍ ነው የደረሰባቸውና ከጎናቸው መቆም ግድ ይለናል። ሌላውን እንኳን ብንተወው ማለት ነው። እና ከንፈር ከመምጠጥ ባለፈ እችን ነው ለማለት የፈለግኩት። ቀጥታ account ተከፍቶ ለእነዚህ ልጆች አስተባብረን ለህይወታቸው የሚሆን ነገር at least ቁጭ ብለው ያለ ጭንቀት ትምህርታቸውን ከዚህ በኋላ እንግዲህ አብዛኞቹ አካለ ስንኩል ሆነዋል። በነገራችን ላይ ምናልባት አንዳንዶቹ በጋሪ ሊሆን ይችላል የሚንቀሳቀሱት፣ ምናልባት እጃቸው አይሰራም ይሆናል ምናምን አላቅም። እንደው አላህ ብቻ በእዝነቱ ቶሎ አገግሟቸው ሰውነታቸው የተረፉትን ማለት ነው፣ ከሞት የተረፉትን አላህ ደግሞ ቶሎ እንዲያሸራቸው አላህን እለምናለው እመኛለውም ጭምር። ግን እኛ ደግሞ ከከንፈር ማምጠጥ ባለፈ የተግባር ስራ ልንሰራላቸው ይገባል። የሚመለከታችሁ በሙሉ ይህንን ነገር ጊዜ ችላ እንዳትሉት ትኩረት እንድትሰጡት ነው አደራዬን ማስተላልፈው። ጀዛኩሙላሁ ኸይር።
ቢያደርጉት መራራ ብከመር ሐዘን ከመከራ በድና ያደርጉት ቆራጥ ሕሊናዬን አያቆሽሹትም ንጹሕ ብሩህ ልቤን።
Share አድርጉት።
አገር ወገን ማለት ጠፍቶ ከውስጣቸው ቢያሰክራቸው ነው የስልጣን ጥማቸው። ምንም ምን ቢያደርጉኝ ምንም ምን ብሆንም ፍንክችም አልልም፣ እጄንም አልሰጥም፣ ፍንክችም አልልም፣ እኔ እጅ አልሰጥም። እስልም
የእስር ቤቱ ጀግና፣ የእስር ቤቱ ንጉስ፣ የእስር ቤቱ ንጉስ ሁሉን ያሰለፈው፣ أخي أنت حر وراء السدود، أخي أنت حر بتلك القيود، إذا كنت بالله مستعصما فماذا يديرك كيد الأبيد؟ أخي أنت حر وراء السدود، أخي أنت حر بتلك القيود، إذا كنت بالله
ሰላም አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የኢስላም ልጆች ወንድም እህቶቼ፣ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን። ሰሞኑን ሁኔታዎቹን ስመለከታቸው እጅግ በጣም ወደ አደገኛ ሁኔታ እየተጓዙ ነው ያሉት። በተለይ በተለይ ሀቂቀተን እንኳን እንደዚህ ስማቸውን አንስተን እንደዚህ እያነሳን ልንጥላቸው ይቅርና እንደዚህ ስማቸውን ለመሬት የሚከብዱ ትልልቅ አሊሞች፣ ትልልቅ ዑለማዎች በዚህ በመጅሊስ የመጣ ህዝቡ ዘንድ ተቀባይነት እንዲያጡ እያደረግናቸው ነው። የበለጠ ማለት ነው። ከፍተኛ አደጋ ነው እየታየኝ ያለው ማለት ነው። አንደኛ ነገር እየሆነ ያለውን ነገር የዑለማ ምክር ቤት እያለን በድፍኑ ነው እያወራን ያለ ነው። ወአለይኩም ሰላም ወራህመቱላህ። በድፍኑ ባወራን ቁጥር ምን እየሆነ ነው የመጣው? አሁን ብዙ ይህንን ጉዳይ ወይም ትግሉን ከመጀመሪያው ጀምሮ ሲታገል የመጣ ወይም ደግሞ ትግሉን እስከ መጀመሪያው ጀምሮ የሚያውቀው ሰው ካልሆነ በስተቀር የዑለማ ምክር ቤት እንደዚህ ያደረገ፣ የዑለማ ምክር ቤት እገዳ አወጣ፣ የዑለማ ምክር ቤት ቦርዱን አገደ፣ የዑለማ ምክር ቤት እንደዚህ አይነት መስጂድን አገደ የሚሉ እገዳዎች ሁሌ በወጡና ይሄ መረጃ በተሰራጨ ቁጥር ዑለማ የሚባል ኢትዮጵያ ውስጥ አንድም ተቀባይነት እንዳይኖረው እያደረግን ነው። ለምን? ዑለሞቹ እዛ ውስጥ አሉ ብለን እያልን ስለሆነ ማለት ነው። የዑለማ ምክር ቤት ሲባል ዑለማ ምክር ቤት ውስጥ እነማን ናቸው ያሉት የሚባለው ጥያቄ ሲጠየቅ የሚታዩት እዛ ውስጥ ያሉት 26ቱ ዑለሞች ናቸው። እነዚህ 26ቱ ዑለሞች ደግሞ በዚህ በሁለት ሰው ምክንያት ነገሩን አድበስብሶ እንዴት ነው ፍርጥ አድርጎ ላለማድረግ ተብሎ ተሸፋፍኖ ግን ደግሞ ለማስተካከል የሚደረግበት ጥረት እንዴት ነው? ትግል ከሆነ ትግል ነው። ፊት ለፊት በግልጽ መታገል ነው የሚያስፈልገው እንጂ ሸፋፍኖ እንደገና ደግሞ ለመታገል መሞከር እኔ ውጤቱ ምንም አይታየኝም። አደጋው ነው የሚታየኝ። ከዛ በበለጠ እንደነ እንደነ ሸህ እንደነ ዶክተር ጀይላን ያሉ፣ እንደነ ሸህ ሐመዲን ያሉ፣ እንደነ ሸህ ሰይድ ሙስጠፋ ያሉ፣ እንደ ኧረ ቢስሚላ እጅግ በጣም የከበዱ አሊሞች እዛ ውስጥ አሉ። በዛ በቦርዱ ውስጥ አሉ። ስራው ላይ ባይኖሩ፣ ስራውን እየሰሩ ባይሆንም ማለት ነው። ግን የዑለማ ምክር ቤቱ ተብሎ በተባለ ቁጥር እነዚህን ሰዎች፣ እነዚህን ትልልቅ ዑለሞች ከልባችን ውስጥ የማውጣት ስራ እየተሰራ ነው። ስለዚህ መጠንቀቅ አለብን ማለት ነው። ይህን ነገር መታሰብ አለበት። መደረግ ያለበት ነገር ምንድን ነው? በግልጽ ቋንቋ ነው መነጋገር ያለብን። በግልጽ ቋንቋ ነው መነጋገር ያለብን። ሸህ ቀዳሚ ተቀዳሚ ኮሎኔል ከፊት ለፊት ከሁሉም መጀመሪያ ሸህ ሀጂ ዑመር ገነቴ እሳቸውና አቶ ቃሲም ሁለቱ ሰዎች የፈለጉትን ሰው እያመጡ 26ቱን ዑለማ ማለትም 26ቱን፣ አዎ ምናልባት አሁን ሰሞኑን አብዱሬስ ያናገራቸው ነበር አይደለ? ካናገራቸው ዑለሞች ውስጥ አብዛኞቹ የተገፉ ናቸው፣ የተገለሉ ናቸው፣ የተገፉ ናቸው። ቢላ አለይኩም እነዚህ ሁሉ ተገፍተው ማን ነው ገፊው? ማን ነው ገፊው? ማን ነው? ሁለት ሰው፣ ሶስት ሰው። ሶስቱ ሰዎችማ ይሄንን ሁሉ ሰው መግፋት ከቻሉ፣ ሶስቱ ሰዎችማ ይሄንን ሁሉ ሙስሊም መጨቆን ከቻሉ ይበሉን፣ በቃ ይበሉን። ለመረገጥ የነሱ ጫማ ስር ለመረገጥ ራስን ማዘጋጀት ነው። በቃ አለቀ። ካልሆነ ግን እነዚህ ሶስት ሰዎች ማንቁርታቸውን ይዞ ወደ ወህኒ ቤት መወርወር ከባድ ነገር ሆኖ ነው እንዴ? ማንቁርታቸውን ይዞ እሺ ተውት፣ መንግስት ይደግፋቸዋል ምናምን እንበል፣ እሺ ዳንኤል ክብረት ነው የደገፋቸው ምናምን እንበል። ይሄ ለምንሰራው ነገር ራሳችን ጋር ላለው ድክመት ሌላ ተጠሪን መፈለግ፣ ሌላ ሰበብን መደርደር። ዳንኤል ክብረት መጥቶ ታዲያ መጅሊሱን እንዲያቋቁምልን ነው እንደምንፈልገው ታዲያ? አዎ ውድቀቱን ይፈልጋል። በቃ ግልጽ እኮ ነው። ምን እንዲያደርግልን ነበር የምንፈልገው ታዲያ? እንዴት እስከሱ እሱ እንዲያቃናለን እንጠብቃለን? ሲጀመርስ አብይ በእርግጥ መጀመሪያ ነገር ዳንኤል ክብረትን አማካሪ አድርጎ ሲያስቀምጥ ነው የዛኔ ነው foul የሰራው፣ የዛኔ ነው ትልቅ ስህተት የሰራው፣ የዛኔ ነው ከህዝቡ ውስጥ በራሱ ሰዓት እየወጣ እየወጣ እየሄደ ያለው አብይ በራሱ ሰዓት። ተው ሲባል ሲመከር ምንም አልሰማም ብሎ ይህንን ፕሮቴስታንቶችን ሆነ አጠቃላይ ሌላ እምነትን የኢትዮጵያ ውስጥ ያሉ ብዝሃነትን የማይቀበል ጭፍን የሆነውን ዳንኤል ክብረትን አምጥቶ ራዩ ላይ ያስቀመጠ፣ ከእሱ ጋር አማካሪ አድርጎ አስቀመጠው። የሚያሰራው ስራ በሙሉ ሌሎችን የሚጨቁን ሌሎችን የሚገፋ ስራ መሰራት ተጀመረ። በሌሎች ላይ ደባ ስራ መሰራት ተጀመረ። ልክ እንደ በፊቱ እንደነ አቦይ ፀሐዬ ዛሬም ለመጅሊስ ሰው እየሾሙ ያመጡልናል። ሙፈሪያት እንዳላከበርንሽ እንዳልወደድንሽ እናትነትሽን አይተን ለሀገር ያለሽን ስሜት አይተን እንዳልወደድንሽ ልንጠላሽ ነው። የመጨረሻ ልንጠላሽ ነው ማለት ከዛ ውስጥ አሁን ብዙ እድሎች አሉሽ። አንቺም ማስተካከል የምትችያቸው፣ አንቺ ይሄ የመንግስት መስሪያ ቤት አይደለም። አንቺ ከዛ ሰው እየሾምሽ እያመጣሽ መጅሊስ ላይ የምታስቀምጪበት ምንም አይነት መንገድ የለም፣ ምንም አይነት እድልም የለም። ግን እኔ አሁን እነሱ ጋርም አይደለም። አሁን እኔ ጥያቄ ከ26ቱ ዑለሞች እነዚህ እንዳይደራጁ ዑለማው ወይ የእስልምና ምክር ቤቱ እንዳይጠናከር ተቋም ሆኖ እንዳይወጣ እየፈለጉ ያሉት፣ ጥረት እያደረጉ ያሉት፣ አሁን እንኳን በ interview ራሱ check ባረግነው መሰረት አምስት አይሞሉም። አምስት የማይሞሉ ሰዎች። ታዲያ አምስት የማይሞሉ ሰዎች 21ዱን ሰዎችን 21ዱን አሊሞች ማባረር ከቻሉ ታዲያ እኛ ምን ልንል ነው? ታዲያ ምን እንበል? ምንስ ማድረግ እንችላለን? እኛ መርጠን ካስቀመጥን ያስቀመጥናቸው ሰዎች ደግሞ ተገፋን ተገፋን እያሉ የሚሄዱ ከሆነ አውቃለሁ እስልምና ውስጥ ይሄ ሀያ የሚባል ራስን ማስተናነስ የሚባል ነገር አለ። ዝቅ አድርጎ ራስን መመልከት ማለትም ይሄ አለው አለው ያለ ማለትና ነገሮችን የማርገብ፣ ማንኛውም ነገር ሲከሰት የተከሰተውን ነገር የማብረድ ስራ መስራት ከዲናችን ያለ ነው። ዲናችን የሚያስተምረን ነገር ነው አውቃለሁ። እና አሊሞቻችን ደግሞ እንደዚህ እነዚህ እንቁ በጣም የምናከብራቸው የምንወዳቸው አሊሞች ደግሞ የሚያስተምሩንም እነሱ ስለሆኑ ከኛም የበለጠ የሚረዱት ስለሆኑ አላህን የሚፈሩት ማለት ነው። አላህን የሚፈሩት አሊሞች በዚህ ጉዳይ ላይ ጠንክረው ላለመሄድ፣ ነገሩን ላለመባባስ፣ ፊትና ላለመሆን ጥረት ለማድረግ ራሳቸውን የማግለል ስራ እየሰሩ ነው። ይሄ ነገር ግን እነሱ በሌላ ጉዳይ፣ በግላቸው ጉዳይ፣ በሌሎች ጉዳይ ላይ ራሳቸውን እንደዛ ማግለል ነገር ለማርገብ በሚባል መሄዳቸው ተገቢ ሊሆን ይችላል፣ አላቅም። ይሄ ግን ዲን ነው። የዲን አደራን የተሰጣቸው 24ቱን ዑለሞች ሁለት ሰዎች ሲያባረሯቸው እሺ ብለው ከተባረሩ እንዴ ፍርድ ቤት የሚባል ነገር የለም እንዴ? እነዚህ ሌሎቹ የቀሩት ሌላው ተውት፣ ሌላውን ተውትና ከዑለሞች አሁን ከተመደቡት ዑለሞች ውስጥ ከ26ቱ ውስጥ እንበልና እንደው አስሩ እንዳይቋቋም የሚፈልጉ ናቸው ብለን ብናስብ፣ እንደው በቃ መጅሊሱ እንዲፈርስ የሚፈልጉ ሴራ የሚያሴሩት ናቸው ብለን ብናስብ እንኳን 16 ሰዎች ዑለሞች አሉ ማለት ነው። እነዚህ 16ቱ ዑለሞች ፊርማ አሰባስበው ፈርመው አንድ ወኪል ወክለው ጠበቃ ቀጥረው ፍርድ ቤት አይገትሯቸውም እንዴ እነዚህን ሰዎች? አሁን እኮ እንደ ድሮ የሆነ ሰበብ እየሰጡ መንግስት ነው ከጀርባቸው ያለው እንደዚህ ነገር ነው ያለው ምናምን እያሉ መሄድ ምናምን አብቅቷል። በህግ ጉዳይን ፍርድ ቤት መቆም ነው፣ መዳኘት አለብህ። ክርክር ውስጥ መግባት አለብህ፣ መካሰስ አለብህ። መካሰስ ካለብህ ማለት ነው። ተቋም ነው፣ አደራን የተሰጠ እያንዳንድ ማለት ነው። እዛ ውስጥ ያለው የግል ንብረት የግል ቤት መጥቶ አንዱ መጥቶ በጉልበት ዝም ብሎ እቀማሃለሁ ብሎ መጥቶ ውጣ አንተ ከአሁን በኋላ አንተ ውጣ፣ ይሄ ቤት ያንተ አይደለም እኔ ወስድብሃለሁ ቢልህ ዝም ብለህ አሜን ብለህ ነው የምትሄደው? እሺ ብለህ ትተው ትሄዳለህ? እና ዲን አይደለ እንዴ ይሄ? እምነት አይደለ እንዴ? እንዴት ነው እከሌ ገፋኝ ብለህ ጥለህለት የምትሄደው እንዴ? ምን አይነት ጨዋታ ነው? እኛ እኮ እዛ ያን ሁሉ መስዋዕትነት የከፈልንበትን ዲን እኮ ያን ሁሉ የከፈልንበት ትግል እኮ እንዴ ይሄ ትውልድ እኮ እንኳን አይደለም አሁን አይደለም በወያኔ ሰዓት እያሰረ እየገረፈ እየሰበረን እኮ ትግሉን አላቆምንም እኮ። ጠንክረን የታገልን ወያኔ ዛሬ ለበቃችበት ደረጃ የደረሰችበት ሁኔታ እኮ ነው ያለው። እና ይህንን ለሌሎች ሰዎች ታስታውሳላችሁ፣ ከ97 በኋላ እንኳን አይደለም ተቃውሞ እና ሰልፍ ምናምን ይቅርና ሶስት ሰዎች ሆኖ መሰብሰብ በማይቻልበት ወቅት ማለት ነው። ሶስት ሰው ሆኖ መሰብሰብ በማይቻልበት ወቅት ላይ ሙስሊም እኮ ነው የመንግስትን አዋጅም ሆነ ህግ አልሰማህም፣ ህግን የመጀመሪያ ሙስሊሙን ሳታከብር ብሎ ወጥቶ አደባባይ ወጥቶ ተቃውሞውን አሰምቶ ትግሉን አድርጎ እየገባ ያ ትግል ቀስ በቀስ እየወለደ እየወለደ ፍሬ እያፈራ በተለያዩ ቦታዎች በኦሮሚያ፣ በአማራ፣ በተለያዩ ቦታዎች ላይ ትግሉ እየተሰፋፋ እየተስፋፋ የሄደው ዛሬ ድረስ የትግል አርማ አድርገህ እያንዳንድ የምትጠቀመው እንደዚህ ከማድረግ ጀምሮ የተለያዩ የተቃውሞ ስልቶችን ያስተማረ ድምጻችን ይሰማ እኮ ነው። እና ይሄ ትውልድ ዛሬ መታገልን ፈርቶ ነው እንደሚመስላችሁ? አይደለም፣ አይፈራም። ይሄ ትውልድ መታገልን አይፈራም። ራሱን ለመሰዋት ነፍሱን ለመስጠት ዝግጁ ነው። አይደለም ሌላውን ተውትን፣ ወደኋላ የሚሸሽ አይደለም። ግን ጥያቄው ግን አሁን ሌላ ቦታ መሄድ አይደለም ጥያቄው። ጥያቄው ውስጥ ነው ያለው፣ መጅሊስ ውስጥ ነው ያለው። መጅሊስ ውስጥ ደግሞ የተቋቋሙት እያንዳንዳቸው የተመደቡት አሊሞችን ይመለከታል።
ዘጠኙን ኮሚቴ ይመለከታል። ዘጠኝ የተባለው ኮሚቴ ዘጠኝ ቦታ ይቁረጣችሁና የት አደረሳችሁት ጉዳያችንን? ምን አደረሳችሁት? ከምን አድረሳችሁ ወደ ቤታችሁ ገባችሁ? ለማን ወደ ምን አስተላልፋችሁት ወደ ቤታችሁ ገባችሁ? ቆይ እንደዚህ መላገጫና መጫወቻ ስታደርጉን፣ እንዲህ መጫወቻ ስታደርጉን፣ እኛ እኮ እናንተን አክብረን እኮ ነው። እኛ እኮ ዑለሞችን ታዘን እኮ ነው። ዑለሞችን ሰምተን እኮ ነው። እነሱ ከመጡማ በቃ ያቃኑልናል መንገዱን ብለን እኮ ነው እጃችንን አጣጥፈን ወደ ቤታችን የገባ ነው። እና እናንተ ሜዳ ላይ ጥላችሁት እንድትሄዱ ነው እንዴ? ዑመር ገነት ያስቸገረኝ ብላችሁ ጥላችሁለት ልትሄዱ? አቶ ቃሲም አዛረገኝ ብላችሁ ጥላችሁለት ልትሄዱ? ለዚህ ነው የተሰጣችሁ አደራው? አሁንም አሁን 11ኛው ሰዓት ላይ ነው ያላችሁት። ምን 11ኛውን ሰዓት አልፋችሁታል። Already 11ኛው ለ12 ሩብ ጉዳይ ላይ ነው ያላችሁት። ለ12 ሩብ ጉዳይ ላይ ነው ያላችሁት እና በዚህ በሩብ ሰዓት ውስጥ ይህንን መጅሊስ እንድታስተካክሉልን በአላህ ስም እንጠይቃችኋለን። እዛ ውስጥ ያላችሁ እነሱ ብቻ አይደለም፣ በነገራችን ላይ ሌሎቻችሁም የሚመለከታችሁ በሙሉ ዛሬ ነው አሁን ነው የምትታገሉበት። እኔ አንዳንዴ ሳስበው ይሄ መጅሊስ የሚባለው ነገር ማርስ ላይ ያለ ነው የሚመስለኝ፣ መሬት ላይ ያለ ሳይሆን ማርስ ላይ ያለ ነው የሚመስለኝ። ምክንያቱም የሆነ ነገር ሲባል እንዲህ ያደረግ እንዴ እነሱ መስጂድን ለማገድ ደብዳቤ ጽፈው ፖሊስ ይዘው እየመጡ አንተ ተቋምህን ሄደህ ቢሮውን ማንቆርታቸውን ይዘህ ዘግተኸው ቢሮውን አንፈልገውም በቃ ብለህ ዘግተህ አታባረራቸውም እንዴ? ኡማውን እያገለገላችሁ አይደለም በቃ አንፈልጋችሁም ብሎቹ አታባሯቸውም እንዴ? የምን ሽሩሩ ነው እንዴ? ከፍትህ አንጻር ብታየው ከምንም እኮ አንጻር ብታየው እኮ ምንም ተቀባይነት የሌለው ነገር እኮ ነው እየተሰራ ያለው። የሰው ልጅ ህሊናው የማይቀበለው ነገር። አላህ ያሳያችሁ። እንግዲህ ሌላ ሁሉም ነገር ይቅር፣ ዑመር ገነቴና አቶ ቃሲም የከፈቱት የድብቅ account በዚህ በነጃሺ መስጂድ ስም ለበይክ ቅርንጫፍ የከፈቱት account እሱ ብቻ በቂ አይደለም ዘብጥያ ለማውረድ እነዚህን ሰዎች? ሌላ ነገር ያስፈልገዋል? ሆን ብሎ ጉዳዩ የኔ ነው ብሎ የሚከታተለው ሰው ስለሌለ እንጂ የኔ ነው ብሎ የሚከታተለው ሰው ቢኖር ይህን ያህል ከባድ ሆኖ አይደለም። በቃ መብትህን እኮ ዳቦ አይደለም ማንም ሰው አውጥቶ እንደዚህ ወይም ከሱቅ አይደለም የሚሰጥህ። መታገል መቻል አለብህ። ለህይወት ትታገል የለ እንዴ? እንዴት ለዲን መታገል አንዲ ትንሽዬ ነገር ጊዜ መስጠት ያቅትሃል? እያልኩ ያለሁት ትልልቅ ላይ ቦታ ላይ ያላችሁትን ነው። ከታች ያለው ህዝብ ዝግጁ ነው። የፈለጋችሁትን ነገር ብትሉት፣ ህይወትህን ስጥ ብትሉት ይሰጣል። ዝግጁ ነው። ለምንም ነገር ላዘዛችሁት ነገር ሁሉ ዝግጁ ነው። ገንዘቡን፣ ደሙን፣ ህይወቱን፣ ሁሉን ነገሩን ለመስጠት ዝግጁ ነው። የእናንተ ማንቀላፋት ግን መች ነው የሚነቃው የሚበቃው? መች ነው የምትቆሙት? መች ነው የምትነቁት? እስከ መቼ ነው መሳለቂያ የምታደርጉን? ሁሉ ቦታ ላይ እንድንናቅ የምታደርጉን? እኛ የራሳችን የምለን ሸሽተን የምንገባበት ተቋም እንኳን አይኖረንም። ቤታችን የምንለው ነገር እንኳን አንድ እንኳን አይኖረንም። አረ ላላህ ብላችሁ ዋካችሁ፣ ላላህ ብላችሁ። እኔ አሁን ትልቁ ፍራቻዬ እዛ ውስጥ ያሉት አሊሞች ናቸው። እንደነ ሸህ ሰይድ ያሉ፣ እንደነ ሸህ መሐመድ አህመዲን ያሉ፣ እንደነ ዶክተር ጄላን ያሉ እንደዚህ ትልልቅ አሊሞች ለመሬት የከበዱ እነዚህ ሰዎች እኮ በዚህ ሰዓት እኮ እያነሳን እኮ መናገር እኮ አልነበረብንም። በየፌስቡክ እኮ እያነሳን እኮ ልንናገራቸው አይገባም ነበር። የእነሱን አንደበት ነበር ምን ተናገሩ እነሱ ምን አሉ እያልን ነበር። በጉጉት ብቻ ነበር እኮ መጠበቅ የሚኖርብን የነበረው። እነዚህ ሰዎች ከህዝቡም ዘንድ ተቀባይነት እንዳይኖራቸው እዛ ውስጥ አመራር ናችሁ ተብለው ተመርጠው ገብተው ስማቸው እዛ ውስጥ ገብቶ ተቋሙም ደግሞ ስራ ላይ እንዳይሰሩ ተገፍተው ተባረው፣ እነሱም ደግሞ ሲባረሩ ተባረረ ያለውም የለም፣ ለህዝብ ወጥቶ መናገርም የለም። ዝም ብለው ተቀብለው ወደ ቤታቸው ገብተው ይሄ ሁሉ ጉድ ዛሬ ነው የሚሰማው ከ2 ዓመት በኋላ። እኛ እኮ ያን ሁሉ 6 ወሩን ሁሉ ስታሳልፉት እኮ የታገስናችሁ እኮ በቃ ዑለሞቻችን በመሆናችሁ እኮ ነው። ታላላቅ ዑለሞች እናንተን እንዴት ብለን ደፍረን እንናገር ብለን ድፍረቱን አተን እኮ ነው። እኔ ዛሬ ይህንን ስናገር እንኳን አላቅም ምን እንደምላችሁ። ለእናንተ ያለኝ አክብሮት ቀንሶብኝ አይደለም። ለእናንተ ያለኝ አክብሮት ዛሬም ሁሌም አለ። ለአሊሞች እኔ ራሴን ፊዳ አረጋለሁ፣ አይደለም ሌላ አይደለም። ግን እባካችሁ የተሰጣችሁን አደራ ተወጡልን። ዛሬ ነገ ሳትሉ ግቡና ወደ መስመሩ አካሄዱን ተጠቀሙት። በቃ በህጋዊ አካሄድ ሂዱ። መጅሊስ ህጋዊ ተቋም ሆነ ማለት አይከሰስም ማለት አይደለም። ማንኛውም አካል እሱ አይደለም ራሱ መንግስት ራሱ ይከሰሳል፣ እንኳን አይደለም መጅሊስ። ስለዚህ መጅሊስ ላይ በጓሮ በር ገብተው ሁለት ሰዎች 26 ዑለሞችን አባረው ሁለት ሰዎች መጅሊሱን የግላቸው ቤት አድርገው ሲሾፍሩት፣ ሲነዱት፣ ሞተሩን ሲያጠፉት፣ ያለ ዘይት ሲያስነሱት ዝም ብላችሁ ተቀብላችሁ መሄዳችሁ ነው ትልቁ በደል። ይሄ በደል ትልቅ በደል ነው። በተረፈ ተቀዳሚ ተቀዳሚ ቀዳሚ ከፊት ለፊት ኮማንደር ሸህ ሀጂ ሙፍቲ ኡመር ገነቴን ማመስገን እፈልጋለሁ። ይሄም ምስጋናዬ በጣም በጣም ታላቅ ምስጋና ነው ማቅረብ የምፈልገው። እሱም ምንድነው? ተመስገን ጥሩነህን ስለሸለሙልን በጣም ነው የምናመሰግነው። እውነት ነው። ተመስገን ጥሩነህ በአማራ ክልል ፕሬዝዳንት በሆነበት ሰዓት ላይ የሞጣ መስጂድን አቃጥሎ የሙስሊሞችን ንብረት አውድሞ ዘርፎ አዘርፎ ቦታው ላይ እያለ አንዲት ነገር ትንፍሽ ያላለ ዝም ያለ እና ለምንድን ነው ደግሞ ማትናገረው ተብሎ ወቀሳ ሲበዛበት ዝምተኛ ስለሆንኩ ነው እንጂ እኔ ከአቶ ከማል ጋር ሽሮ ስበላ ነው ያደግኩት፣ ትኩስ ሽሮ ስበላ ነው ያደግኩት ብሎ ያላገጠ፣ ከዛም አስከትሎ ቢቸና ላይ ቦምብ አስወርሮ መስጂድ እንደዚሁ ያስፈረሰ፣ እሱንም እንደዚሁ ዝም ያለ፣ ዛሬም ወደ ደህንነት ቢሮ ሲመጣ ገና ከመምጣቱ የጅልባብ ማስታወቂያ የሰራ፣ ይሄ ሁሉ የሰራልን ሰው ምስጋና እና ሽልማት ይገባው ነበር እና የምስክር ወረቀትም የሚያስፈልገዋል። እሱንም እንዳይረሱ ለማለት ነው። ዋንጫው ተገቢ ነው። አጨብጭበናል ለዛ ዋንጫ። በዚህ አጋጣሚ ያው እርሶ የማንን ተቋም እንደሚወክሉ እኔ ብዙ ጊዜ አሁን በግልጽ ተናግረዋል። አሁን ለምሳሌ ተቀዳሚ ቀዳሚ ሀጂ ሸህ ኮሎኔል ጠቅላይ ኡመር ገነቴ ብዙ ነገር ነግረውናል ከዚህ በፊት። ለምሳሌ ከሙስሊሙ የበለጠ ሌላው ነው የሚወደኝ ብለውናል፣ ነግረውናል። እንዲሁም ደግሞ ለአቶ ለአባይ ፀሐዬም ነግሬዋለሁ እንዲጨርሳቸው ብየዋለሁ፣ ግን እምቢ አለኝ፣ የማይደርስበት መስሎት ነበር ብለዋል። ለመካና መዲና ፍቅር የለኝም ብለዋል። ብዙ ነገር ብለዋል። እና እነዚህን ነገሮችንም እያሉ ራሱ እኛ ግን ደፍረን እርሶ ሙስሊም አይደሉም ማለት አንችልም። ያንን ማለት እንትኑ የለንም ማለት ነው። እኛ ጃሂሎች ነን፣ ከታች ያለን የእናንተው ተማሪዎች ነን እና እነዚህንም ነገሮች አድርገውም ቢሆን፣ ምክንያቱም ይህንን የምንለው ለምንድን ነው? እነዚህን ነገሮች አንድ ሰው ሙስሊሞች ላይ የሚያሴር ከሆነ እንዲሁም ደግሞ እስልምና መሰረታዊ ነገር ብሎ ያስቀመጣቸው ነገሮችን የሚጻረር ከሆነ ሁክሙ ምን እንደሆነ እንግዲህ እናንተው ዑለሞች ራሳችሁ ታውቁታላችሁ።
እኛ ያንን ነገር መናገር አንችልም። ነገር ግን እንደ ሰው የአንድ ሰው እንኳን አይደለም አመራር ሆኖ አይደለም፣ normally ሙስሊም ነው ለመባል ራሱ at least positive የሆነ፣ ለእስልምና positive የሆነ አመለካከት ሊኖረው ይገባል። At least ሙስሊሞችን የማይጠላ ሊሆን ይገባል። ሌላው ቢቀር እንኳን ማለት ነው፣ አቂዳውን አላህ ነው የሚያውቀው ብለን እንኳን ብንተወው ውጫዊ ነገሩን እንኳን ስናይ ሙስሊሞችን የማይጠላ መሆን መቻል አለበት። At least ማለት ነው፣ ሙስሊም ነው ለመባል አንድ ሰው ቢያንስ እንኳን ማለት ነው። ሙስሊምን እየጠላ ሙስሊም መሆን ከባድ ነው አይደል እንዴ? ሙስሊምን እያስጨፈጨፉ እንዲሁም ደግሞ እኔ አላውቅም ምን እንደምል እና so ለእነዚህ ነገሮች ምስጋናዬን ነው ያቀረብኩት ለእርሶ። ከዛ በተረፈ በእኔ በኩል ያለውን ነገር እዚህ ላይ ብቋጨው ይሻለኛል። ብዙ መጠወል የለብኝም I think፣ ምክንያቱም ውስጤ ስለተጎዳ ነው በጣም። አሁን ይሄ ምርጫ መጥቶ ካለፈ በኋላ፣ በነገራችን ላይ በዚሁ አጋጣሚ ስለ ምርጫ ስል ትዝ ያለኝ ነገር ምንድን ነው? እኛ እድሜ ልካችንን መጅሊስ እያልን አንኖርም። ይሄ ደግሞ ለዶክተር አብይ ነው። መጅሊስ እያለን እድሜ ልካችንን አንኖርም። ከዚህ በኋላ የምንነጋገረው መጅሊስን ከሚያቦካው ጋር ነው የምንነጋገረው ማለት ነው። አብይ በሙፈሪያት በኩል፣ በሰላም ሚኒስቴር በኩል እያደረግክ ያለውን ነገር እንድታቆም እንጠይቃለን፣ በአክብሮት እንጠይቃለን። እንዲሁም ደግሞ እነዚህ ሰዎች ወንጀል እየሰሩ ያሉትን ሰዎች ለሕግ እንድታቀርቡልን ደግሞ እንጠይቃለን። እንደዚህ የሙስሊሙን ማጫወቻ እንዲያደርጉት አታድርጉብን። ያ ከሆነ ግን እኛ ከእናንተ ጋር የምንነጋገረው በምርጫ ካርድ ይሆናል የምንነጋገረው። እንደ ሰለጠነ ሰው እንነጋገራለን። እናንተ ሙስሊሙን በዚህ መልኩ የምትጫወቱበት ከሆነ ሙስሊሙ ደግሞ የሚያከብረውን ይመርጣል። የሚያከብረውን ወደ መምረጥ ይሄዳል። 60 ሚሊዮን ህዝብ በዚህ መልኩ መቀለጃ ሆኖ አይኖርም፣ አይኖርም፣ እመኑ። ስለዚህ በነገራችን ላይ በዚሁ አጋጣሚ ጥቆማ ልሰጣችሁ እፈልጋለሁ። በእርግጥ የፓርቲ አባል አይደለሁም፣ የማንኛውም ፓርቲ አባል አይደለሁም። ግን ማኒፌስቷቸውን ካየኋቸውና በጣም ከተመቹኝ ውስጥ ነጻነትና ፍትህ ለእኩልነት የሚል ፓርቲ በጣም ገራሚ ፓርቲ ነው። ሁሉንም ዜጋ በእኩልነት የሚያይ ነው። ከብሔርተኝነት፣ ከአንድ ጎሳ እንዲሁም ደግሞ ከውሸት ኢትዮጵያ ከሚሉ ነገሮች ሁሉ የነጻ፣ መካከለኛ አስተሳሰብን የያዘ፣ ሁሉንም አቅፎ የሚይዝ ነውና እንግዲህ ቅስቀሳችንን እንጀምራለን ማለት ነው ከዚህ በኋላ። አለበለዚያ አብይ እንድታሰብበት እንፈልጋለን።